ድንቅ ታምር ለእኛ ተደረገልን። እንኳን አደረሳችሁ አደረሰን። ሊቁ ዮሐንስ አፈወርቅ ከመሰረቱ ሳይሆን ከጉልላቱ መስራት ጀመረ ይለናል። ምድራዊ ባለሙያ መጀመሪያ መሰረቱን ያደላድላል፣ ከዚያም ወደ ጉልላቱ ይሄዳል። እግዚአብሔር ግን ከሰማያት ጀምሮ ምድርን ይመሰርታል። እግዚአብሔር ከመጨረሻው መጀመር ይችላል። በቃና ዘገሊላ የሆነው ይህ ነው። ባለቀ ነገር ላይ ለዘመናት የሚተረክ ተአምርን ሰራ። ጌታችን ለራሱ አንድ ቀን እንኳን አልኖረም። 30 ዓመት ቅድስት እናቱን ሲያገለግል ነበረ። ከ30 ዓመት በኋላ ሰማያዊ አባቱን ሊያገለግል ወጣ። ከ3 ቀን በፊት በገዳመ ቆሮንቶስ ተርቦ ነበር። ረሃቡን ለማስታገስ ግን ታምራትን አላደረገም። አሁን ግን የሰዎችን ጉድለት አምላክ ኃይሉን ይጠቀማል። እርሱ በዘመን ሁሉ አንድ ቀን ለራሱ አልኖረም። ዛሬ ለራሴ አልኖርኩም የሚሉ ብዙ ሮሮች ይሰማሉ። ለራሳቸው በእውነት ያልኖሩ ሰዎች ክርስቶስን መስለውታል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ቃና ዘገሊላ ኢየሱስ ክርስቶስ የመጀመሪያውን ታምሩን የገለጸበት ቦታ ነው። ቃና ዘገሊላ ሁለት ትርጉም አለው። አንደኛው በገሊላ አውራጃ የምትገኝ ቃና የተባለች መንደር ስትሆን፣ ሁለተኛው ኢየሱስ ክርስቶስ የገለጸው የመጀመሪያው ታምር ስያሜ ነው። ቃና ዘገሊላ ኢየሱስ ክርስቶስ በዶኪማስ ቤት ተገኝቶ ውሃውን ወደ ወይን የቀየረበትና ጋብቻን የባረከበት ዕለት ነው። ቃና ዘገሊላ በዕለቱ የተደረገውን ታምር ይዞ የበዓል ስያሜም ሆኖ መሰጠቱን ቤተ ክርስቲያን ታስተምረናለች። ኢየሱስ ክርስቶስ የዮርዳኖስ ወንዝ በደቀ መዝሙሩ በዮሐንስ እጅ ተጠመቀ። ሳይውል ሳያድር በገዳመ ቆሮንቶስ ገብቶ 40 ቀንና 40 ሌሊትን ጸለየ። ከገዳመ ቆሮንቶስ ሲወርድ የካቲት 23 ቀን በዶኪማስ ቤት ተገኝቶ ውሃውን ወደ ወይን የቀየረበት የመጀመሪያው ተአምር ነው። በዶኪማስ ቤት ድንግል ማርያም ልጇ ኢየሱስ ክርስቶስና ደቀ መዛሙርቱ ተገኝተው ነበር። ይህ ተአምር የካቲት 23 ቀን ይፈጸም እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓሉን ጥር 12 ቀን ከጥምቀት በዓል ጋር አስተሳስራ በደመቀ ሁኔታ ታከብረዋለች። የቃና ዘገሊላ በዓልም የውሃ በዓል ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥምቀት በዓል ጋር አስተሳስራ የምታከብርበት ምክንያቱም ይህ መሆኑን መምህራኑ ይነግሩናል። ውድ የጊዜ ቲዩብ ቤተሰቦች ከቃና ዘገሊላ ትምህርት መውሰድ ይገባናል። የመጀመሪያው ምሳሌነቱ ካለማወቅ ወደ ማወቅ መምጣትን ነው። ቃኖቹ ባዶ ነበሩ፣ በወይን ተሞልተዋል። እኛም የሰው ልጆች በጥበብ ልንሞላ ይገባናል። ሌላው አክብሮትንና አንድነትን እንማርበታለን። ዶኪማስ ድንግል ማርያምን በሰርጉ እንድትታደም ሲጠራት ብቻዋን አልነበረም፣ ልጇ ጋር እንጂ። ልጇን ጠርቶ ዝም አላለም፣ ደቀ መዛሙርቱን ጨምሮ ጠርቷል። እናም ይህን በዓል ስናከብር አንዳችን ለአንዳችን ያለንን ክብር ልናሳይበት ይገባል። ከቃና ዘገሊላ ልንማር ይገባል የምንለው ሌላው ጉዳይ አንዳችን የአንዳችንን ጭንቀት መገንዘብ፣ መረዳት፣ ተረድተን ዝም ማለት ሳይሆን መፍትሄ ማፈላለግና ማገዝ እንደሚጠበቅብን ነው። ምክንያቱም ድንግል ማርያም ሰርጉን ሲያስተናግዱ የነበሩ ሰዎች ሲጨነቁ አይታ ለልጇ ወይኑ አልቆባቸዋል አለችው። እሱም መፍትሄው ናቸው። ምዕመኑ በዓሉን ለማክበር ሲወጣ በልማድ ሳይሆን አስተምሮን በማወቅ ያወቅነውንም ሳንበርዝ በመቀበል የተቀበልነውን ለሌሎች በማስተላለፍ ማስተላለፍ ብቻ ሳይሆን በመጠበቅም መሆን አለበት። ውድ የጊዜ ቲዩብ ቤተሰቦች መምህራችን ዲያቆን ሄኖክ ኃይሌ ቃና ዘገሊላ በተሰኘው መጽሐፉ ላይ እንዲህ አለ። በቃና ዘገሊላ ጌታችን ውሃን ወይን ማድረጉ እጹብ ድንቅ ተብሎ ሲነገር አንድ ነገር ሊዘነጋ አይገባም። ይኸውም ውሃን ወደ ወይን መለወጥ ሰማይን ያለ ባላ ምድርን ያለ ካስማ ለዘረጋ ፈጣሪ ትልቅ ነገር ሰራ ተብሎ የሚነገር አለመሆኑ ነው። ውሃውንም ወይኑንም ካለመኖር አምጥቶ የፈጠራቸው እርሱ ነው። ካለመኖር ያመጣቸውን ሁለት ነገሮች አንዱን ወደ ሌላኛው መለወጥ ለእርሱ እጅግ ቀላል ነው። መጽሐፍ ቅዱስ ሁሉ በእርሱ ሆነ ብሎ ተናግሯልና ያየነውና የተደነቅንበት ነገር ሁሉ የእሱ ድንቅ ስራ ነው። ሌላው ቀርቶ ሰው የሰራውን ነገር እንኳን ብቻ ብናደንቅ የሰው ብሩህ አእምሮ የሰራውን እርሱን እያደነቅን ነው። ቅዱስ አውግስጢኖስ በእርግጥ ጌታችን ኢየሱስ ክርስቶስ ውሃውን ወይን በማድረግ የፈጸመውን ታምር ይህን ያደረገው እርሱ እግዚአብሔር መሆኑን ለሚያውቁ ሰዎች አይደንቃቸውም ብሎናል። በየወቅቱ ዝናብ ከሰማይ እንዲወርድ የሚያደርገው እርሱ ነው። የተተከለውን የወይን አትክልት የሚያበቅለውና እንዲያፈራ የሚያደርገውም እርሱ ነው። ሆኖም እነዚህ የእግዚአብሔር ድንቅ ስራዎች ከመደጋገማቸው የተነሳ ሰፋፊ አትክልት ስፍራ ወይንን ማብቀሉ፣ ከሰማይ እጅግ ብዙ ውሃን ማዝነቡ ሳይደንቀን በስድስት ጋኖች ውስጥ የተሰራው ስራ ብቻ የሚደንቀን ስለማናስተውለው ነው። በመጽሐፈ ስንክሳር መጨረሻ ተጽፎ የምናገኛቸውን አርኬዎች እንደደረሱ የሚነገርላቸው የኢትዮጵያ አባ አርከስሉስም በጥር 12 ከሚነበበው ስንክሳር በስተመጨረሻ በጻፉት አርኬ ይህንን የቅዱስ አውግስጢኖስን ሐሳብ እንዲህ አብራርተውልናል። እግዚአብሔር ሆይ ውሃን ወይን ታደርገው ዘንድ በፍቅር ወደ ሰርግ ቤት ለመሄድ ሰላምታ ይገባል። ይህ ኃይል በእኛ ዘንድ ድንቅ ነው። ለአንተስ የሚሳንህ ስራ የለም፣ ሰማይና ምድርንም የሰራሃቸው አንተ ነህና ብለዋል። በዚህ አርኬም የቃና ዘገሊላው ተአምር በእኛ ዘንድ ድንቅ ነገር መሆኑንና ሰማይና ምድርን ለሰራ አምላክ ግን ከዚህ የሚበልጠውን ተአምር ሁሉ ለማድረግ የሚሳነው እንደሌለም አስረድተዋል። የቃና ዘገሊላዎቹ ሙሽራና ሙሽሪት እንደ ማንኛውም ሙሽሮች ሁሉ አቅማቸው የፈቀደውን ያህል ለሰርጋቸው ሲዘጋጁ ሰንብተዋል። እንደ ባህላቸው ስለሚለብሱት ልብስ፣ ስለሚደግሱት ድግስ ሲዘጋጁ ሰንብተዋል። እንደ ባህላቸው ስለሚለብሱት ልብስ፣ ስለሚደግሱት ድግስ፣ ስለሚጠሯቸው እንግዶች ብዛት፣ ስለሚቀርበው ምግብ፣ ስለሚጠጣው የወይን ጠጅ ከዘመድ ወዳጆቻቸው ጋር ሲደክሙም ከርመዋል። በሰርግ ዕለት ግን የሚያጋጥም ነገር አይታወቅምና ብዙ እንግዳ ይሸኛል የተባለው የወይን ጠጅ ሳይታሰብ አለቀ። የማይሽር ቁስል የሚጥልባቸውን የሰው መተረቻ የሚያደርጋቸውን ይህን ክስተት ግን እነርሱ ሳይሰሙ በሰርጉ ቤት የነበረችው እመቤታችን በምልጃዋ ፈታችው። ለተወደደ ልጇ ነግራ የጎደለውን አስሞልታ ባማረ ሁኔታ ዳረቻቸው። የጠሩት የሰማይና የምድር ንጉሥ መድኃኔ ዓለም ክርስቶስ ውሃን ወይን ጠጅ አድርጎ አከበራቸው። በመጽሐፍ ቅዱስ ውሃና ወይን ጠጅ ከጠብና ከፍቅር ጋር ተያይዘው ሲነገሩ እናገኛለን። ጠቢቡ ሰለሞን ስለ ፍቅር ሲናገር ወይን ጠጅን በንጽጽር ያነሳል። ፍቅርህ ከወይን ጠጅ ይልቅ መልካም ነው። ፍቅርሽ ከወይን ጠጅ ይልቅ እንዴት ይሻላል? ከወይን ጠጅ ይልቅ ፍቅርህን እናስባለን። ወደ ወይን ጠጁን ቤት አገባኝ፣ በእኔ ላይ ያለው ዓላማው ፍቅር ነው እያለ ማለት ነው። በአንጻሩ ስለ ጠብ ሲያነሳ ደግሞ ውሃን ደግሞ ያነሳል። ብዙ ውሃ ፍቅርን ያጠፉት ዘንድ አይችልም። የጠብ መጀመሪያ እንደ ውሃ አፈሳሰስ ነው። በዝናብ ቀን የሚያንጠባጥብ ቤትና ጠበኛ ሴት አንድ ናቸው ብሏል። በአጠቃላይ በመጽሐፍ ቅዱሳዊ አተረጓጎም ውሃ የጠብ ምሳሌ ሲሆን ወይን ጠጅ ደግሞ የፍቅር ምሳሌ ነው። በቃና ዘገሊላ ሰርግ ቤት በመጀመሪያ የወይን ጠጅ ተጠምቆ ዝግጁ ሆኖ ነበር። ይህ የወይን ጠጅ የጠማቂ ባለሙያ እጅ የተጠበበበት ነበር። ሙሽሮቹ ያላቸው ወይን ጠጅ ሰርጉን እንደሚያዘልቃቸው ተማምኖ የነበረ ቢሆንም ወይኑ ግን ባልጠበቁት ፍጥነት አለቀ። ከዚያ በኋላ በዚያ ሰርግ ቤት ለሚመጣ እንግዳ ሊቀርብ የሚችለው ብቸኛ መጠጥ ውሃ ብቻ ነበር። ለሙሽሮቹ የተሻለ የሚሆንላቸው ከዚያች ደቂቃ ጀምሮ ሌላ እንግዳ ጨርሶም ባይመጣ ነበር። ወይን ጠጅ በሚጠጣበት ሰርግ ቤት ውሃ ከሚጠጣ እንግዳውን ባይመጣ ይሻለዋል። በሁሉም የትዳር ሕይወት ውስጥ በወይን ጠጅ የተመሰለው ፍቅር መጀመሪያ ይኖራል። መጠኑ ቢለያይ እንጂ ሁሉም ማለት ባይቻልም ባለትዳሮች በአመዛኙ ከጋብቻ በፊት ቢያንስ ወደ ጋብቻ እንዲያመሩ ምክንያት ሊሆን የቻለ ፍቅር ይኖራቸዋል። ብዙዎች የቃና ሙሽሮች በወይን ጠጃቸው እንደተማመኑ ሁሉ በፍቅራቸው ዘላቂነት እርግጠኞች ነበሩ። ከጋብቻ በፊት የነበራቸው ፍቅር ከጋብቻ በኋላ አብሯቸው እንደሚዘልቅም ተማምነው ነበር። አንዳንድ ጥንዶች እንደውም በፍቅራቸው ዘላቂነት ላይ ካላቸው እርግጠኝነት የተነሳ ሌሎች ባለትዳሮች ሲጣሉ ሲያዩና ሲሰሙ ሰው እንዴት ይጣላል፣ እንደኛ ስላልተፋቀሩ ነው ብሎም ይፈርዳሉ። የፈለገ ነገር ቢከሰት እኛ መቼም እንዲህ አንሆንም ብለውም ይዝታሉ። በሰርግ ሰሞንና በመጀመሪያዎቹ የጋብቻ ወራት ባልና ሚስት በፍቅር ወይን የተሞሉ ሊሆኑ ይችላሉ። የጫጉላ እርከን ወይንም honeymoon stage ላይ ያሉ ሁሉም ነገር ደስታና ሰላምን የተሞላ ሊሆን ይችላል። እንደ ቃናው ሰርግ ቤትም ይህ የፍቅር ወይን በልበ ሙሉነት ሲቀዳ ይቆያል። ሆኖም ሰው የጠመቀው ወይን ማለቁ እንደማይቀር በጋብቻ ሕይወትም እንዲሁ በወይን የተመሰለው ፍቅር እያለቀ እያለቀ መምጣቱ አይቀርም። ከዚያ በኋላ በዚያ ጋብቻ ላይ ሊገኝ የሚችለው ውሃ ይሆናል። ባል ለሚስቱ ፍቅር የተባለውን ወይን ማቅረብ ሲሳነው፣ ሚስትም እንዲሁ ወይን ማምጣት ሲያቅታት አንዳቸው በአንዳቸው ሁኔታ እየተበሳጩ ይሄዳሉ። ወይን ከሌለ ደግሞ እንደ መፍትሄ ቆጥረው አንዳቸው ለአንዳቸው የሚያቀርቡት ውሃን ይሆናል። ውሃ ደግሞ ከላይ በመጽሐፉ እንዳየነው የማያቋርጥ ጠብ ነው። ባል ለሚስቱ፣ ሚስት ለባሏ እንደ ውሃ የቀዘቀዙ ይሆናሉ። እርሷ እውነት ግን ይህንን ሰው ነበር ባል ብዬ የተቀበልኩት ብላ ትከነከናለች። እርሱ ምን ነክቶ ነበር እያለ ይቆጫል። ወደ ቤታቸው የሚመጣ ሰውን ፊት ሊያቀርቡት የሚችሉት ወይን የላቸውም። የመጣ ሰው የሚያዩ ጠባቸውን ብቻ ስለሚሆን የእንግዳ ለመምጣት ለሁለቱም የተሻለ ይሆናል። ያያቸው ሰው እርስ በእርሳቸው ያላቸውን ጥላቻ ሲመለከት እነዚያ ሰዎች አስቀድሞስ እንዴት ተፋቅረው ሊጋቡ ቻሉ? የለም ቀድሞውንም ፍቅር ባይኖራቸው ነው ብሎ ይደመድማል። ልክ ነው። ወይን አልቆ ውሃ ሲቀርብ በዚያ ቤት ወይን ኑሮ የሚያውቅ አይመስልም። በእንዲህ አይነት ኑሮ የሚሰቃዩ ብዙዎች ናቸው። ባልጠበቁት ሁኔታ የፍቅር ወይን አልቆባቸው የጠብ ውሃን መጋት የለመዱ፣ የተጋቡበትን ቀን የሚራገሙ፣ ጋብቻን ለማንም ሰው የማይመክሩ፣ ባላገቡ ሰዎች እድል የሚቀኑ፣ ፍቺ እንዳይፈጽሙ ፈርተው ልጆቻቸውን ላለመበተን ብለው አብረው የሚኖሩ ባልና ሚስት ሆነው አልጋ ለይቶ የሚተኙ፣ ሰላምታ እንኳን የማይሰጣጡ ወይን ጠጅ አልቆባቸው ቤታቸው በጠብ ውሃ ጎርፍ የተሞላባቸው እጅግ ብዙ ሰዎች አሉ። ለዚህ ችግር መፍትሄ ፍለጋ ብዙዎች ይደክማሉ። ችግራቸውን ሊፈቱላቸው ለማይችሉ ለወዳጅ ዘመዶቻቸው የወይናቸውን ማለቅ ተናግረው መዘባበቻውን የቀሩ ብዙዎች ናቸው። መፍትሄ ይሆናል ብለው በራሳቸው መንገድ ሄደው ሌላ ድጋሚ ሊያልቅ የሚችል በሰው ጥበብ የተጠመቀ የወይን ጠጅ ሊያመጡ ሞክረው በአጭር ጊዜ ያለቀባቸውን ብዙዎች ናቸው። መፍትሄው ግን በዚሁ በቃና ዘገሊላ ሰርግ ቤት ታሪክ ላይ ተቀምጧል። ችግሩ መፈታት የሚችለው በዚያ ሰርግ ቤት በተፈታበት መንገድ ብቻ ነው። የቃና ወይን ጠጅ ሲያልቅ አይታ ወይን እኮ የላቸውም ብላ ለምና ያስሞላችው ወላዲተ አምላክማ አምላክ በባለ ትዳሮች መካከል ካለ ችግሩ ያለ ጥርጥር ይፈታል። ስም ለሚያጠፉ ለሰዎች በመንገድ ጊዜ ማጥፋት አያስፈልግም። በቃና ዘገሊላ እንዳደረገችው ድንግል ማርያም በባለ ትዳሮችን ቤት ገብታ ፍቅር እኮ የላቸውም ትላለች። አንዳንድ ባለ ትዳሮች በጋብቻቸው ውስጥ ወይን መጉደሉን እንደ ቃና ዘገሊላዎቹ ሙሽሮች ፈጽመው አያውቁትም። በየጊዜው አስታራቂ ከመካከላቸው እየገባ ሊያስማማቸው ሲሞክር የጠባቸው መንስኤ ከድሮም አብሯቸው የኖረ ተራ ምክንያት ይሆናል። የማያጣለው አጣልቷቸው በውሃ ቀጠነ ሲነታረኩ ይገኛሉ። በተደጋጋሚ ሽምግልና እየታረቁም እንኳን ሰላም አያገኙም። እስቲ ምን አዲስ ነገር ተገኘና ነው ዛሬ ተነስተሽ እንዲህ የምትይ? ዛሬ ነው ወይ ይሄ ነገር የታየ እየተባባሉ በማያጠግብ ምክንያት መናቆራቸው ለሁለቱም ግራ ይገባቸዋል። ያልተረዱት ነገር ግን አለ። በየሰበቡ እንዲጣሉ የሚያደርጋቸው ፍቅራቸው ማለቁ ነው። የፍቅር ወይን እንዳለቀ ከእነርሱ ቀድመ የምታውቀው ድንግል ማርያም ግን ፍቅርኪ አልቦሙ ፍቅር እኮ የላቸውም ትላለች። ልጇ ኢየሱስ ክርስቶስ ደግሞ በጠብ ውሃ የተሞላውን ቤት ዳግመኛ በወይን ጠጅ ፍቅር ይሞላዋል። ይሄኛው ወይን ጠጅ ደግሞ እንደ በፊቱ ሰው ሰራሽ ወይን የሚያልቅ አይደለም። ያለፈውን የሚያስንቅ ቀድሞም የፍቅር ወይን አልነበረንም መናኛ ነበር የያዝነው የሚያሰኝ ነው። ይህን ስንል ግን ባልና ሚስት ራሳቸው ሊያስተካክሏቸው የሚገቡ ጉድለቶቻቸውን ሳያስተካክሉ የእመቤታችንን ምልጃና ተአምር ብቻ ይጠባበቁ ማለታችን አይደለም። በቃና ምልጃዋ ችግር እንዲፈታ ለአገልጋዮቹ የሚላችሁን ሁሉ አድርጉ ብላ ድርሻ ሰጥታ እንደነበር ባለትዳሮችም ሊያደርጉት የሚገባ ነገር አለ። ይህን ስንል ግን ባልና ሚስት ራሳቸው ሊያስተካክሏቸው የሚገቡ ጉድለቶቻቸውን ሳያስተካክሉ የእመቤታችንን ምልጃና ተአምር ብቻ ይጠባበቁ ማለታችን አይደለም። በቃና ምልጃዋ ችግር እንዲፈታ ለአገልጋዮች የሚላችሁን ሁሉ አድርጉ ብላ ድርሻ ሰጥታ እንደነበር ባለትዳሮችም ሊያደርጉት የሚገባ ነገር አለ። ትዳራቸው በፍቅር ወይን እንዲሞላ የኔስ ችግር ምንድነው? የእናቱን አማላጅነት ከጠየቅኩ ከኔ ምን ማድረግ ይጠበቃል ብለው በትህትና በመታዘዝና ድክመታቸውን በማስተካከል ትዳራቸውን መታደግ አለባቸው። መድኃኔ ዓለም ክርስቶስን ወደ ጋብቻ ሕይወት መጥራት የሚቻለው ሥጋና ደሙን በመቀበል ነው። በደቀ መዛሙርቱ የተመሰሉት ካህናትን በንስሐ አባትነት ይዞ ጋብቻን በሥጋው ደሙ ወስኖ ዘወትር በመንፈሳዊ ሕይወት መንገድ በእግዚአብሔር ቃል ለሚጓዝ ሰው የወይን ጠጁ ደግሞ ላያልቅ ይሞላል። በጋብቻ ሕይወት መንገድ ላይ ላላችሁ ሁሉ የቃናዋ እንግዳ እመቤታችን በአማላጅነቷ የተወደደ ልጇ ደግሞ በአምላካዊ ስራው በቤታችሁ ተገኝቶ መንፈሳዊ የፍቅር ወይን ይሙላላችሁ ይለናል ዲያቆን ሄኖክ ኃይሌ። ይቆየን። ወስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ቃና ዘገሊላ።